መረጃ መላው ኢትዮጵያውያን እንኳን ደስ ያላችሁ። የሄቨን እናት ከክብርት ከንቲባ አዳነች አቤቤ ቤት እንደተበረከተላት በዚህ ሰዓት የወጡ መረጃዎች አሳይተዋል። ሁላችሁም እንኳን ደስ ያለሽ በሏት። የእኛም ጩኸት ውጤት እያመጣ ይገኛል። መረጃውን ልንገራችሁ። በዛሬው ዕለት ከንቲባ አዳነች አቤቤና የከተማ አስተዳደሩ ከፍተኛ አመራሮች ለሄቨን እናትን በማግኘት አጽናንተዋታል የተባለው ልጇን በግፍ ተነጥቃ ባለፈው አንድ ዓመት ፍትህ ሳታገኝ ለቆየችው እህታችን የፍትህ ሂደቱን ለመከታተል ያለችበትን ሁኔታ የተሻለ እንዲሆንለትና ተጋላጭነቷን ለመቀነስ እንዲመች የከተማ አስተዳደሩ አንድ የመንግስት የመኖሪያ ቤት እንዲሁም በሙያዋ እዚሁ አዲስ አበባ ውስጥ እንድትሰራ መመቻቸቱንም ከንቲባ አዳነች አቤቤ ተናግረዋል። የህፃን ሄቨን ጉዳይ የሁላችንም ጉዳይ በመሆኑ ድርጊቱ ተገቢውን ፍትህ ማግኘቱ የሌሎች ህጻናት ተጋላጭነትን ለመቀነስ አስተዋጽኦ ያለው ነው ያሉት ከንቲባ አዳነች አቤቤ የዚህ አይነት ጭካኔ የተሞላበትን ድርጊት እንዳይፈጸም የማህበረሰቡ የአመለካከት ለውጥ እንዲመጣና የችግሩ የጋራ ጉዳይ በመሆኑ ሁላችንም ኃላፊነቱን ልንወጣ ይገባል ሲሉ ክብርት ከንቲባ አዳነች አቤቤ መልእክታቸውን አስተላልፈዋል።
ብዙ እናቶች ሲያለቅሱ አይቻለሁኝ። ልጇ አላግባብ ተገድሎባት እንደዚች ተደፍራ እንዴት ተገደለችው ሕፃን እናት ግን አላየሁም። ብዙ ሚስቶች ሲያለቅሱ አይቻለሁ ባሏ ተገድሎባት። እንዳጫሉ ሚስት ግን ውስጧ የተጎዳ አላየሁም። ኢትዮጵያ ውስጥ ተገሎ ፍትህ ያገኛለ? እስቲ ንገሩኝ። አንዳንድ ሰዎች ፍትህ ስትሉ ሰምቼ ነው። እኔም ልጅ አለኝ በልጄ ላይ ቢደርስስ የሚሉ አሉ። ያልወለዱት ደግሞ ምን ዋስትና አለን እኛ ነገ ብንወልድስ ልጆቻችን ላይ? እኔ የፈራሁት ለራሴ ነው። ኢትዮጵያ ብገባ ወንዱን ወንዱ እየደፈረው አይደል? ለእናቴ ነው የፈራሁት። የ80 ዓመት እናት አለችኝ። ህግ የሌለበት ሀገር እኮ ነው። ድሃውን ሀብታም ይገለዋል። ከእስር ቤት በሶስተኛው ቀን ይፈታል።
ሰላም፣ እንዴት ናችሁ? እዚህ ጋር የምታዩት ህፃን ልጅ የ8 ዓመት የየመን ልጅ ናት። የየመን ህፃን ልጅ ናት። የመን ውስጥ የተደፈረችው ባለፈው ከወር በፊት የሚዲያው በየመን ውስጥ ተጨናንቆ ነበር ማለት ነው። የደፈራት ጎረቤቷ ነው። ቤተሰቦቿም ክስ አቅርበው ነበረ። ክሱ ግን ወደ ሽማግሌዎች መጥቶ በሽማግሌ ተይዞ ማለት ነው ልጁን እንዲያገባት፣ ባለትዳር ነው ሰውየው ማለት ነው፣ እንዲያገባት እንትን ሰጡ፣ ፍርድ ሰጡ ማለት ነው። አባት ግን እኔ የልጄን ሀቅ ነው የምፈልገው፣ ተቀጥቶ ማየት ነው የምፈልገው፣ ምንም ነገር በገንዘብም በምንም በብዙ ነገር ተብሎ ነበር አባትየው። አባት ግን ሙቼ ይገኛለሁ እንጂ የልጄን ሀቅ እንዲወጣልኝ እፈልጋለሁ በሚል እንዳለ ሚዲያው ሲዘዋወር ነበር ማለት ነው። የየመን ሚዲያ ተጠቃሚዎችም ሚዲያውን አጨናንቀውት ነበረ። ይቺን ህፃን ልጅ መድፈሩ ሲያንስ እንዴት ሽማግሌዎቹ እንዴት የአግባት ብለው ይፈርዳሉ? ይሄ በጭራሽ ሊሆን አይችልም በሚል ሚዲያውን አጨናንቀውት ነበረ። መንግስታቸውም ሚዲያ ድምጻቸው በመሰማቱ፣ የሚዲያው ድምጽ በመሰማቱ ልጁ በሞት ፍርድ እንዲቀጣ ተደርጓል ማለት ነው። እኛም ይሄንን challenge እንደዚህ ብለን ዝም ሳይሆን ማየት አለብን፣ ውጤት ማየት አለብን በጩኸታችን ማለት ነው። ስለዚህ ሁላችንም challenge ኡን ተቀላቅለን ቢያንስ የዚችን የእናት አንጀት ራስ እንዲል ማድረግ አለብን። እኔ እንጃ ምን የልጇን ማጣት ምንም ሊተካላት አይችልም። በእርግጥ እሷን ቢያንስ ግን ፍትህ ማግኘት አለባት እና እባካችሁ ሁላችሁም challenge ኡን ተቀላቀሉ። እኔ ግን የዚችን የእናት ስቃይ፣ የኢትዮጵያ እናቶች ስቃይ ግን መቼ እንደሚያቆም አላውቅም። እባካችሁ ኢትዮጵያ ውስጥ የሞት ፍርድ እንደዚህ አይነት ሰዎች በሞት መቀጣት አለባቸው የሚል ድምፅ ማሰማት አለብን። መንግስትም ይሄንን ልሰማ ይገባል። እባክህን ድምጻችን ይሰማ።